ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ እንደምን አላችሁ ሆይ? ዛሬም እንደተለመደው እናንተን ዘና ፈታ ለማድረግ በአዲስ ቪዲዮዎች መጥተናል። ያው በዚህ ሳምንት ደግሞ አንዳንድ አርቲስቶቻችን ያው ትንሽ የሚናገሩትን ነገር አያውቁትምና ትላለህ፣ የሚናገሩትን ነገር አያውቁምና ይቅር በላቸው ይላል። አንዳንድ የተናገሩት ነገር አለ። እንዲሁም ለየት ያሉ ቪዲዮዎች ይዘን መጥተናል። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። ለቻናላችን አዲስ የሆናችሁ እስኪ የነባሮቹ እንኳን ደህና መጣችሁ እያላችሁ ተቀበሏቸው። ይመቻችሁ። Subscribe በማድረግ ቤተሰብ ቪዲዮ እንደሚመቻችሁ ስለማልጠራጠር ቪዲዮ like በማድረግ እንጀምራለን።
ማለት አልቀና ምቀና ሰው አይደለሁም። ያ ሰው እንኳን
እኮ አጋጥሞሽ ግን አያውቅም? አንቺ የሚቀናብሽ ሰው አሁን ባንቺ
ያውቃል። እንደውም ይኸውልህ የመጀመሪያ ጓደኛዬ በጣም ይቀና ነበረ እና ጓደኞቼ ጋር ምናምን ይጠይቃል። Okay እንዲህ ማድረግ እችላለሁ ለካስ በቃ አላቅም። ሲጀመር cheat ማድረግ የሚባል ነገሩን ራሱ ጭራሽ ጭራሽ ነገረኝ። ስለማያምነኝ ተጣላ። ተው cheat አደረኩበት ማለት ነው። Literally.
Cheat አድርገሽ የተጣላችሁት?
በቃ ሌላ ሰው ጋር ሄዳለች ብሎ ስለሚያስብ ሄድኩኝ።
ኦ።
ስለዚህ
በጣም ደስ የሚል ታሪክ ነው።
ኧረ የእሷ እውነቱን ለመናገር የእሷ ችግር የለውም። ብዙ ጊዜ የምትናገራቸው ነገሮች ትንሽ ወጣ ያሉ ነገሮች ናቸው። ግን የጋዜጠኛው ነገር ይገርማል። በጣም ደስ የሚል ታሪክ ምን ማለት ነው? ደግሞ ምን ቻናል ኢቢኤስ ላይ ነው ግን ይሄ ነገር የሚታየው። Cheat አድርጌበት cheat የሚባለው ነገር ከንም አታውቅም ነበር ማለት ነው። አስባችሁታል?
ነገር ግን ምንድን ነው በጣም የሚያስጠላኝ ነገር ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም። እውነት አይመቸኝም። ማለት ሽንት ቤት ገብቶ አይወጣ ያስቃል። ልክ እኮ ያልኩት ምንድን ነው የምትሉት? እውነት ሽንቱን ሸንቶ ሊወጣ ይችላል አይደል? ግን ሽንት ቤት ቁጭ ብሎ ማለት ወንድ ልጅ ቁጭ ብሎ አይደል? ከባድ ነው። ቆፍጠን ሲል ደስ ይላል። ጭራሽ ባይገባ ሽንት ቤት አይ።
እና የት እንሄድኛ? የተፈጥሮ ግን የት እንጣለው? ምን ማለት ነው? ኧረ በፈጠራችሁ ቲክቶከሮቹም ሆኑ አርቲስቶቻችን ሚዲያ ላይ እየወጣችሁ የምትናገሩትን ነገር በስነ ስርዓት ግን እያወቃችሁ ኧረ በጣም ይሄ ከሰው አስተሳሰብ ሁሉ ወረድ ያለ ነገር ነው ይመስለኝ። የተፈጥሮ ሕግ ነው። ቆይ እሷ ገብታ ምንድን ነው ጥላ የምትወጣው?
ፈራው አረ ፈራው የቃል ኪዳን ቤቴን ቀልብ ስላጣው።
አይዞ አይዞ፣ ቶሎ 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 በልና አውራ። ማን ነው መቼም ዝፈን አይባልም። የሚቀርጽ ሰውዬ ሌላ ቦታ ልደት አለበት። ቶሎ በል አብቀው።
ወይ ውሸትሽ አቤት ቅጥፈትሽ ሰልችቶኛል እውነት ሽሽትሽ።
እየየ እየየ ይሄ ይኸውልህ፣ እኔ በእርግጠኛነት ልንገርህ፣ ወይ አበረታች መድኃኒት ወስደሃል ወይ ደግሞ ሰክረሃል እንጂ እንደዚህ አይነት ድፍረት ከየትም ሊመጣ አይችልም። እንዲህ ምን normal ነህ? መጀመሪያ መረጋጋት ይጎድልሃል። ተረጋጋ። እንዴ ወየው ቅጥፈቷ፣ አቤት ውሸቷ! እንዴ አንተ ሰፈር ዘፈን አወጣለሁ ብለህ የዋሻቸው ሰዎች ነው እንዴት ማሳመንካቸው? ገግመ ዘፈን ነው ብለህ ከጸበልና እኮ ከተለያዩ የሃይማኖት ቦታዎች ቀጥሎ እኮ ተአምር የምናይበት ብቸኛ ቦታ እኮ እናንተ ጋር ነው። ታሪክ ትሰራላችሁ ገና። አይዞ ትስቃለህ መቼም ይሄን ስታይ አይደል? እኔ ሲጀመር ያልገባችሁ አንድ ነገር ልንገራችሁ፣ እንዲህ የምታወሩ ሰዎች ማለት ነው። የእኛ blood type ከእናንተ ሙዚቃ ጋር አይሄድም። በቃ ለሰውነታችን energy ማን ነው energy ብዬ ላበዛቸው ነበር ጭራሽ ይቅር ይበለኝ። አላርጂ ነው ለሰውነታችን። አዳልጦኝ ነው ይቅርታ። እሺ።
አቤት ውሸቷ።
ምስኪን እንደምን እንዴት ነው የሚያሳዝነው። አይዞ አይዞ ና እስቲ እኔ እዚህ ወደ ቦሌ አካባቢ ነው የምሰራው፣ ምናልባት ካወቅከው ናና እኔ ምሳ ጋብዝሃለሁ። በዛው እንደው መዝፈንህን ታቆማለህ። ፍቅር እኮ አይዞ አይዞ። ለማንኛውም የኔ ወንድም አይዞ አይዞሽ brother፣ ማይሳካ ነገር የለም። አቁም ግን ታዘፍር እሺ።
በሱ ላይ
ሂድ ውጥ ውጥ።
በጣም በጣም ድምጻችሁ የማየው ከሆነ ለሌላ ስራ ራሳችሁ ብታዘጋጁት አሪፍ ነው። እየመጣችሁ የእኛንም ጆሮ የህዝቡንም አረ አስተካክሉ። እኔ እኮ የሚያቀናብሩት ራሱ እንዲህ በስነ ስርዓት ለሙዚቃው እንኳን የሆነ ክብር ምናምን
የአራድዬ ልጆች፣ ጃጓር እባላለሁ። ጭዌ ላጫውታችሁ ነው። እዛ እኛ ሰፈር አንድ ቦታ አለች፣ በርጫችንን ይዘን ተል የምንልባት፣ እያፈጣጠንን mood የምንይዝባት። ከ friend ኦች ጋር እዛ ተቀምጬ የሌለ ሆኛለሁ አረንጓዴ አብርቼ። እናማ የጨብሲ ለማግኘት ሰምጬ እያሰብኩኝ ጸዴ ጃዋል ለያዘ አንድ ሼባ አየሁኝ። ተመዝጋቢ ብዬ ከኋላ ሄድኩና መንጭቄው ነካሁት። ጋማ እንዳልባል በ100 ነዳሁት። የተበላው ጃዋል በትልቁ አፍክቼ ከጀለስካ ጋር ዋልኩኝ ተደስቼ። በኋላ ስሰማ ተበላውኝ ብሎ እንዲያ የቀወጠው ለካው የራሴው ጉድ የቺኬ father ነው። ኧረ ያራድዬ ልጆች የሌለው።
ኧረ እብድ የሆነች ግጥም፣ የሚገርም ግጥም። የአራድዬ ልጅ እያስተዋል እንብላ። ለማንኛውም ለዛሬ ያስኩላችሁ ቪዲዮዎች እነዚህን ይመስላሉ። ፈታ ዘና ፈገግ እንዳላችሁ አልጠራጠርም። በቀጣይ በአዲስ ቪዲዮዎች በአዲስ በአዲስ በአስቂኝ ቪዲዮዎች እንመጣለን። እስከዛ ድረስ ለቻናላችን አዲስ የሆኑ subscribe በማድረግ ቤተሰብ ይሁኑ። ቪዲዮንም like ያላደረጋችሁ ካላችሁ like በማድረግ እንዲተባበሩ የአንድ ሰከንድ ስራና እስኪ አንድ ሁላችንም like like።